ቡቡዬ በቦክስ ይዞ ግን መሬት ላይ ድፍት አድርጓቸው ፊታቸውን አፍንጫቸውን የሆነ ምንድን ነው ቀባር
ረጅም ሰዓት ላይ
ስላወካት ላይ አሁን ያለውን ነገር
አሽሙረኞች።
ዛሬ ስለ የተንቢ የምነግራችሁ ነገር አለ። በነገራችን ላይ እነዚህ እህቶቻችንን ማለት ነው subscribe አድርጓቸው፣ አበረታቷቸው።
ደጋግሜ እንደነገርኩ የትላንትናውን ቪዲዮ ደግመህ ያው እሺ። እንዴ
እንደ ልጅ ሆንኩ እኔ ስላፈቀርኩሽ።
የሚነሳና ፈቀርኩ፣ ያ የሚነሳና ተፈቀርኩ። ከዛ በኋላ ደግሞ መጨረሻው die bye ይሆናል ማለት ነው። So ዛሬ ግን
ፍቅር YouTube channel ምን ችግር እንደገጠማት ምን እንደሆነች ልንገራችሁ። ከዚህ በኋላ ፍቅር በ YouTube
YouTube channel አንድ የድብድብ ነገር ሲጫን፣ አንድ የስድብ ነገር፣ ሁለተኛ ነገር ሙዚቃ ሲጫን strike ይልካል። ለ3 ወር ያግዳል፣ ወይም ደግሞ ብር ከፍላችሁ ታስለቅቁታላችሁ። ምንም አዲስ ነገር እዚህ ጋር የሚደባበቅ ነገር የለም። አታገኟትም ምናምን። እሷ አዲስ ከፍታ ብትመጣ ሞራሉ ካላት ማንም ያበረታታታል። የኛው ቻናሏ ደግሞ 3 ወር ከሞላ ይለቀቃል። እንዲሁም ደግሞ ብር ከፍላ የሚያስለቅቅላት ሰው አለ። እኛ እናውቃለን ስለ YouTube channel። ለምንድን ነው የማትመጣው? ምን ከፈለገች ማለት ነው። ስለዚህ የተንቢ ትናንትና ያወራችሁ በሙሉ ውሸት ነው ቤተሰቦች። ሌላው ሲቀጥል ደግሞ እናንተ የማዳም ቅመሞች ማለት ነው story ላይ በተፖሰተ በምናምን በምናምን ስሜታችሁ ይነካል እንዴ? ምንድነው ወደ ነፈሰበት እንደዚህ እልም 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 የምትሉት እናንተ? ባንድ ነው መጽናት ያለባችሁ። እናንተ ሞኝ ናችሁ እንዴ? ብልጥነታችሁን ዛሬ ነው እንደምታሳውቋት። ሲጀመር እሷ የማዳም ቅመሞች ጀግና አሉን አላሉን እኛ ራሳችን እናውቃለን። ምን ሆናችሁ ነው ሞራላችሁ ስሜታችሁ የሚነካው? በየቲክቶኩ ላይ እንዲህ ተባል እንዲህ ተባል ለምን ትላላችሁ? ራሳችሁን ጀግና አድርጋችሁ ራሳችሁን በቃ በራሳችሁ እንዴ! እኔ ገርማችሁኛል። ለምንድን ነው የምታለቃቅሱት ደግሞ እንዲህ ተባልን እንዲህ ተባልን? ኧረ ዛሬማ እስከ መጨረሻ ነው ስለ የተንቢ ራሱ የምነግራችሁ ማለት ነው። ቤተሰቦች ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? ደህና ነኝ እኔ እግዚአብሔር ይመስገን። እኔ ምርጧ የማዳም ቅመም እኔም አለሁ እዚህ ጋር እንዴ አንዴ ዛሬማ ስለ እህቶቼ ተቆርቁሬ እናገራለሁ። የምሬ ነው። ለምሳሌ ማለት ነው ምን ልላችሁ መሰላችሁ የፈለግኩት እኔ ማለት ነው ሰሞኑን በሚሰራው እነ ብሩኬ እነ ሃይሚ ሄሉ ራሱ ሄሉ አሁን እንደው ድራማ ሰርታ አታውቅም። አሁን ነው ከሙቤ ጋር የጀመረችው ማለት ነው። እንደው አሁን ስትጀምር እንደው እንደ እውነቱ ከሆነ ማለት ነው የተንቢ ያን ያህል ሄልን ላይ ውርዶ ምን አስፈለገ? ሁለት ቪዲዮ ነው ሶስት ቪዲዮ ነው የሰራችው ይች ልጅ፣ በእሷ አልተጀመረ እንዴ? የእሷ እና አብርሃም አሁን ከስንት ወር ስንት ወር ሊሆናቸው ነው እንደዚህ አይነት ስራ ከጀመሩ? ከእነሱ እኩል አሁን ሄሉ ትጨፈለቃለች? አትጨፈለቅም። ምክንያቱም አሁን ነው እየሰራች ያለችው። ሲቀጥል ደግሞ ያን ያህል እንደዚህ ግብግብ የሚያረጋት ለምንድን ነው? ቢኒ ስለመጣ ከቢኒ ጋር ስለሆነች። ሴቶች ግን አትቅኑ። የምሬን ነው። እውነት የተንቢ አሁን ያወራችሁ ወሬ እሺ፣ አሁን እከሌ አስወረደች፣ እከሌ ተጎረጎረች፣ እከሌ ይሄ ለእኛ ያስተምራል ብላ ነው እሷ live ላይ ለእኛ ለማዳም ቅመሞች ተማሩበት ብላ ምትነግረን። እኛ ራሳችንን ጥንቅቅ አድርገን እናውቃለን። የተንቢ አዎ የምትሰራው ስራ የራሷ ቢዝነስ ትወዳለች፣ ንግድ ትወዳለች። ስለ YouTube channel ምን ታውቃለች? ሲጀመር ስለ YouTube channel አታውቅም። እድሜ ለቶፊክ፣ ቶፊክ ነው ማናጀር የነበረው። አሁን ማን እንደሆነ ማናጀሩ አላውቅም። ምንድን ነው እሷ edit ታውቃለች? አታውቅም። እንዴ እዚህ አረብ ሀገር እያለች ራሱ ማን ነው ይሄ? በእናታቸው ስሙን አምጡልኝ፣ ሙስሊሙ ስሙን አምጡልኝ ረሳሁት። አህሙድ ጀማል ነው ማን ነው እሱ ነበር YouTube channel እንድሰራ ሲያሰራት ቪዲዮ እንዴት እንደሆነ ምናምን። ከዛ በኋላ ቶፊክ ነው የሚከታተልላት የነበረው። ስለ YouTube የት ታውቃለች? ሲጀምር ወሬ ታውቃለች፣ የጉልበት ስራ ታውቃለች። በቃ confidence አላት። ይሄ አይዋሽም። Confidence አላት። በምንም ነገር አታፍርም። በሰውነቷ እንደ ማንኛውም ተኳኩዬ አትልም። ልክ እንደኔ እኔ አሁን ተኳኳልኩ አማርኩ ብዬ እኔ ቪዲዮ ላይ አልመጣም። ባገኘሁት ነገር ነው ለብሼ የምመጣው። ያ ነገሯን በጣም ወድላታለሁ። የተንቢ በጣም ግልጽ ናት በዚህ በዚህ ነገር። ከዛ ግን ሌላው ሲቀጥል ትናንትና ስለ ሀይሚም ሆነ ስለ ብሩክም ሆነ ስለ አብርሽም ሆነ ስለ ወንድሟም ስለ ማንም ሲጀመር በቀደም ወንድሟ ታሞ ሲሄዳ ማለት ነው ወንድሟ የታመመው ጉንፋን ነው፣ ሆድ ቁርጠት ነው። ውጭም ከሆነ አሳክምሃለሁ። አሁን እሷ ማናት? እሷ አላሙዲ ናት። ምን ከሰው የተለየ ገንዘብ ምን ኖሯት ነው? ምን ኖሯት ነው? ከኝ እንደኛው ነው አረብ ሀገር ፋግታ ከዛ ደግሞ እዛ ሶፋ ስታገላበት ስትሰራ የነበረው። የሰራ ሰው ይለወጣል። ስራዋን አከብርላታለሁ። ነገር ግን እዚህ ላይ መታ እትትትት የምትለው ነገር እኔ ምንም አልተመቸኝም። አሁን ትናንትና እሺ ያቺ ሴት ልጅ ታስወርድ፣ እሺ ማወረዷ ትክክል ነው እያልኳቸው አይደለም፣ ነውር ነው። ግን ሀራሟን የምትቀበለው እሷ ራሷ ናት። ሲኦል የምትገባው ራሷ ናት። እሷ live ላይ አውርታ እሷን መከረቻት ማለት ነው። እሷ አሁን ጸደቀች ነው የሚባለው።
እስኪ ዝም ብላችሁ አስቡት እናንተ ዝም ብላችሁ ማለት ነው። ከአንድ ትልቅ ሰው እንግዲህ እሷ ከዚህ ከቡታጅራ ዩቲዩበሮች እሷ እናት ናት ለሁሉም ማለት ነው። ከሁሉም ጠንከር ያለች ናት። አስቡት ሚዲያ ላይ ወጥቶ እንዲህ አስወርዳ እንዲህ ተጎርጉራ እንዲህ ይባላል አይባልም። ስነ ስርዓት ከራስ ይጀምራል መጀመሪያ። ሌላው ሲቀጥል እነ ብሩኬም በሏቸው እነ ሀይሚም በሏቸው የራሳቸው ስራ ይሰራሉ። ብሩኬ ማለት ነው። ብሩክ ሁል ቀን የሆነ idea ሲጀምር ይችን ልጅ እንኳን ሊንዳን ያመጣ ቀን ምን አለ? እናንተ ሰላም ሆኑ፣ በእኔ ምክንያት አትጣሉ፣ በእኔ ምክንያት አትሰዳደቡ። ቲክቶክ ላይ ያለው ነገር ጥሩ አይደለም። በማግስቱ ሊያመጣት ልጅቷን ዛሬ ላይ አስጠንቅቆ ነገራቸው። ልብ ያለው ልብ ይበል፣ ልብ የሌለው ደግሞ ይቧጨቅ፣ መብቱ ነው። እንዴ እንደ ብሩኬ idea ሲጀምር የሚናገር ሰው የለም። እያንዳንዷን እስካሁን ድረስ ሁለት ሴት አምጥቷል። ብሩክ ሲሰራ የሶስና ጊዜውንም ተናግሯል፣ የአሁኑ ጊዜውንም ተናግሯል ለምን እንዳመጣት። ስለዚህ እናንተ ወተት ነጭ ነው ብሎ ካልነገራችሁ ካልገባችሁ ብሩክ አይመለከተውም። እንዲያውንም እኔ አሁንም ማለት ነው ሀይሚን ለመጣል ስለምትሉኝ በሉ የራሳችሁ ጉዳይ። ሀይሚ prank ስትሰራ እንደወረደ ነው መታ የምትሰራው። ምንም ግልጽ አታደርግም። ምንም ግን ሁሉም ሰው ተሰበረች፣ አዘነች፣ እሷ ራሷ ባመጣችው idea እየሰራችባችሁ ተሰበረች፣ አዘነች፣ ተቀናጠሰ ትላላችሁ። ግን idea ውን አትናገርም። መጨረሻ ላይ ግን ለምን እንደሆነ ምናምን ዝርዝር አድርገው ይናገራሉ። የጨረቃ family ይሄ ነው idea ቸው፣ ይናገራሉ የሰሩበትን ነገር። እሱንም ግን አሁን አቁመዋል። ከዛ ውጪ story ላይ ብሩክ ትላንትና ሁላችሁም ለሀገራችሁ ለቤተሰቦቻችሁ በሰላም ያምጣችሁ፣ ሌላው ትርፍ ነው አለ። እውነቱ ነው፣ ተናግሯል። እሱ ተናግሯል። የኔ ጀግኖች ናቸው አለ። ምንም እሱ ምንም ጥፋት የለበትም እስካሁን ድረስ ማለት ነው። አስመሳይም አላችሁት ምንም አላችሁት፣ ስራውን ሲሰራ መጀመሪያ እየተናገረ ነው። የምሬን ነው። ምንም እዚህ ጋር ስለወደድኩት ወይም ደግሞ ሌላ ነገር አይደለም። እኔ በቪዲዮ ነው ሁሉንም የማውቃቸው፣ ለሁሉም እውነት እውነት የሆነውን ነገር ነው የምናገረው። So በዚህ ልክ ወደ ነፈሰበት ውልም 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 የምትሉ ሰዎች ራሳችሁን ሆኑ። ለምን ይሄን ስላችሁ ለምን መሰላችሁ? እናንተ እሷ ትናንትና live ላይ እሷ እኮ ዶላር እየቆጠረች እኮ ነው። እሷ ራሱ ምን እያር እናንተ ልትመክር የመጣች መሰላችሁ? እሷ ራሱ ዶላር እየቆጠረች idea ሲጀመር የተንቢ ቪዲዮ መስራት ብታቅ ኖሮ ሁሌ live ላይ መታ ስግጥ አትልም። አንድ ነገር ልንገራችሁ፣ ለምን መሰላችሁ? ትናንትና ብዙ እህቶችን ስትሳደብ ስለነበረ ነው። በእርግጥ ጥሩ ጥሩ ነገርም ተናግራለች፣ መጥፎ መጥፎ ነገርም ተናግራለች። ከዛ ውስጥ ደግሞ መጥፎ ነገር የተናገረችው ደግሞ እናንተ ስለሌላችሁበት ስለከነከናችሁ ነው። ግን ሊከነክናችሁ አይገባም። እሷ ራሱ የምታስተላልፈው ነገር 100% ትክክል ነው ማለት አይደለም። ትክክል ያልሆነው ለምሳሌ ያችን ልጅ አስወረደቻ፣ ራሷ ትጠየቅበት፣ ትኮነንበት። ለእኛ መናገር ምን አስፈለገ? በቪዲዮ ለምን ትሸቅልባታለች? ሀራም መሆኑን ታውቃለች አይደል እንዴ? ስለዚህ ሴት ልጅ ናት አይደለ? በቃ በፈጣሪዋ እንደምትጠየቅበት ማወቅ። አዝና ከሆነ ሄዳ ለዛች ልጅ እንደዚህ እንደዚህ አታድርጊ። በቃ ትክክለኛ ትክክለኛ ሰው ማለት እንደዛ ነው። ምናልባት ያቺ ሴት ወይም ጭንቅ ላይ ነች ወይም የሆነ ነገር ብቻ ይሄን ማድረግ በጣም ነውር ነው፣ ነውር ነው። ግን ደግሞ ነውርነቱን እቀበላለሁ ኃጢአቱን እቀበላለሁ ብላ ያቺ ልጅ አስወገደች። Okay፣ መነገር ያለባት ለእሷ ነው፣ ለህዝብ ነው። ህዝብ ምን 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 እንዲያደርግ የተንቢ እንዲህ ብላ ነበር። ይሄ እኔ አልደግፈውም። ቤተሰቦች እና በራሳችሁ confidence ይኑራችሁ፣ በራሳችሁ ተማመኑ ውድ እህቶቼ ማለት ነው። ተናዳችሁ ስላየኋችሁ ነው፣ የምሬን ነው። እያንዳንዱ ነገር ድራማ እንደሚሰራ እናውቃለን። ከዚህ በፊት እኮ እኔ ስለ ሀይሚና ስለ ብሩኬ እያንዳንዷን prank ሲመጣ እያንዳንዷን አስረዳችሁ ነበር። ግን ምን አላችሁኝ? ተይ idea ቸውን አትናገሪ አላችሁ። እሺ ብዬ ተውኩኝ። በ idea ቸው ላይ በቪዲዮቸው ላይ በሚናገሩት ንግግር ትክክል ሀይሚ ትክክል ካልሆነ ሀይሚ ትክክል አይደለችም፣ ብሩኬ ካልሆነ ብሩኬ አይደለም፣ በቃ እንደዚህ በማለት መስራት ጀመርኩኝ እንጂ እያንዳንዷን idea እኔ እየነገርኳችሁ ነበር። ሲቀጥል ደግሞ ብሩክ ራሱ ግልጽ አድርጎ ነው የሚሰራው ሲሰራ። ስለዚህ ምንም የሚያናድዳችሁ ነገር የለም። በጨረቃ family ፍቅራችሁ መቀየር የለበትም። ምክንያቱም ምንም እዚህ ጋር አዲስ ነገር የለውም። ምንም ምክንያቱም ከሰው የተለየ ነገር የለም። ሁሉም እንትን ነው። የተንቢ ትናንትና መታ እንደዛ ስላውለበለበች እኛ የማዳም ጀግኖች መሆናችን እንዲነገረን አንፈልግም። ስንት ዓመት የተወራልንን በየ story ያችሁ እኛ እንደዚህ አንባልም። ለምን ትፖስትላታላችሁ? ነገ መታ ይቅርታ ስላችኋለች። ይቅርታ ብርቅ ነው እንደ የሰው ልጅ የሚፈልገውን ነገር ከተናገረ በኋላ ይቅርታ ምን ያደርጋል? ከዚህ በፊትም የሆነ ነገር ብላ ይቅርታ ጠይቃለች። So እናንተ ሰምታችሁ እንዳልሰማ ለምን አስቁባትም እንዴ? እና ስለ እናንተ ጀግንነት እናንተ ራሳችሁ ናችሁ እንጂ የምታውቁት ሰው ስላወራላችሁ ነው እንዴ? አይደለም እንዴ?
ስለዚህ ማንም ሰው ሊሰማችሁ አይገባም። እርስ በራሳችሁ ከቻላችሁ ማለት ነው በ group የእነሱን ቪዲዮ share share እንደምታደርጉት እናንተም ቻናል ክፈቱ፣ ስሩ። እኔ የማበረታታው እንደዚህ የሚሰራ ሰው ነው። የምሬ ነው። ምክንያቱም ሀገር ስትገቡ ትሰሩበታላችሁ ከቤተሰቦቻችሁ ጋር። ማንም እኮ ከዜሮ subscribe ተነስቶ እኮ ነው አሁን 200 300 የሚቆጥረው፣ ከዜሮ ነው የተነሳው። ልንገራችሁ ግን እኛ እርስ በራሳችን አንረዳዳም። አሁን ለምሳሌ ብሩክ አንድ ቻናል ከፍቶ ቢያመጣ ዛሬውኑ 200 300 ሺህ ታስገቡታላችሁ። እኔ ግን አሁን ከፍቼ ይሄን ያህል አርጉኝ እንዲህ አርጉኝ ብላችሁ አታረጉም። ይሄ እርግጠኛ የሆንኩበት ነገር ነው። ለመሰላችሁ አለ አይደለ ሰው ማበላለጥ የሚባል ነገር አለ። ስለዚህ ሰውን አታበላልጡ፣ ሰው እኩል ነው ያለችው ነገር የተንቢ እዚህ ጋር ትክክል ናት። ማንም ሰው ሰርቶ ራሱን መቀየር ራሱን መለወጥ ይችላል። ሰው ሰሰራ ደግሞ መቀየሩ ያለ ነው። ትላንትና ተቀየሩ፣ ዛሬ እንዲሆኑ፣ ትላንት በእግራቸው ነበር የሚሄዱት ምናምን፣ በባዶ እግሩ የሄደም ሰው አለ። ምን ድሮ እናቶቻችን በባዶ እግራቸው እየሄዱ አሳድገውናል፣ እዚህ ያደርሰውናል። ዛሬ ደግሞ ኮንጎ ጫማም አይደረግም እንኳን ሌላ ማለት ነው። ዛሬ ነገ ደግሞ የተሻለ ጊዜ ሲቀየር ጊዜ ይቀየራል፣ እናንተም ትቀየራላችሁ። ስለዚህ እያንዳንዳችሁ እንደዚህ አለችኝ እንደዚህ ሆነ ብላችሁ ሊሰማችሁ አይገባም። የተንቢን ብትሆን ሽቀላን የያዘችው live እየገባች ቪዲዮ edit ማድረግ ብትችል ቪዲዮ ትሰራለች፣ edit ማድረግ አትችልም። አለቀ። ፍቅር YouTube ቻናሏ ተዘጋ። ምናልባት strike ተልኮባት፣ ምናልባት የሆነ ነገር ቪዲዮ የሆነ ድብድብ የሆነ ነገር ሲገባበት አንዳንዴ YouTube channel ያግዳል ለ3 ወር። ይሄ ነው። ከዛ በኋላ ይለቀዋል። እንደዛ ነው እንጂ ምንም አዲስ ነገር ተፈጥሮ አይደለም። ምን ማንኛችሁም አትረበሹ። ሌላው ሲቀጥል ምንም ነገር ባልተረጋገጠ ወሬ አሁን ከሊት አስወረደች ሲባል እህቷ ናት፣ ሄሉ ናት፣ ፍቅር ናት፣ ሁሉም ከወንድ ጋር ይለጣጠፋል። ማን እንደሆነ ስሙ እስካልተጠራ ድረስ እኛ ለምን ኃጢአት እንገባለን? ምን አገባን እኛ ምን አገባን? ሲጀመር ይሄንን የተንቢ ማውራት አልነበረባትም። ትልቅ ሰው እንደ ትልቅ ሰው ብታስብ ሚዲያ ላይ ይሄ ማውራት አስፈላጊ አይደለም። ምክንያቱም ለምን ምን አስፈለገ? ትኮነንበት፣ እሷ ትሰቀልበት፣ ትቃጠልበት። ይሄ ሚዲያ ላይ የሚወጣ ነገር አይደለም። እንደው ጥሩ ሰው ከሆነች እንደነገርኳችሁ ነው፣ በውስጥ እሷ ማናገር ትችላለች። ጽድቅ ያ ነው፣ ጽድቅ ያ ነው። ቤተሰቦች አንዳንዴ ዝም ብለን የማይሆን ነገር ይዘን ማራገብ ለእኛ ለራሳችን ኃጢአት ነው። ለማይሆን ሰው እየለጠፋችሁ አሁን እናንተ ከሊት ናት ከሊት ናት ከሊት ናት ጸጥ አትሏትም? እንዲንቃችሁ አተዋትም እንዴ? የምሬ ነው። በጣም ነው የተገረምኩት። ይሄ ልላችሁ ነው የመጣሁት ውድ ቤተሰቦቼ፣ የኛ የስደተኞች እህቶቻችን እኛ የምናውቀው ስለ ስደት እንረዳችኋለን። እነሱ ተረድቷችሁ አልተረዳችሁ ምን አገባችሁ? ምን አስጨነቃችሁ? ለምን ብላችሁ የምትቃጠሉት? እንዲህ ተባልን፣ እንደዚህ ሆን፣ እንደዚህ ሆን እንዴ! ሞኝ እዛ ሞኝ ፈልገው ያታሉ። እያንዳንዷን idea እናውቃለን እኛ እያንዳንዷን ነገር ማለት ነው። ግን አብረናቸው እንሰራለን፣ እንስቃለን። የሚያስቀውን ነገር ያስቃል። ይሄ ትክክል ያልሆነውን ትክክል አይደለም እንዲህ ብታደርጉት እኛ በምንሰጣቸው idea አይደል እንዲህ ሲጀምር ላይ ቁጭ ብላችሁ በምታወሩት idea ነው እኮ እየተሰራላችሁ ያለው። አዎ እንዴ ይሄን አታውቁም እንዴ? እና ስለዚህ ምንም ሊያናድዳችሁ አይገባም። ምንም ወደ ነፈሰበት ምናምን የሚያስብል ነገር የለም። በቃ ቤተሰብ ናችሁ፣ የጨረቃ family አድናቂ ናችሁ፣ አድናቂ ናችሁ። አለቀ። ስራቸውን የፈለጋችሁትን መፎተት መብታችሁ ነው። መፎተት መብታችሁ ነው የሰሩትን ነገር ለምን እነሱም እየቀለዱ ስለሆነ እናንተም መቀለድ መብት አላችሁ። ከዛ ውጭ ግን እኛ እኮ እንዲህ ተባል፣ እኛ እኮ እንዲህ አልተባል፣ ማንም ሰው ተነስቶ ደግሞ ይቅርታ እንዲላችሁ አትጠብቁ። ይቅርታ ማታለያ ነው። ይቅርታ ምክንያቱም ከዚህ በፊትም እንደዛ ነበረ፣ ሁሌም ነው። ይቅርታ ሲበዛ ደግሞ መናናቅ ነው። ገባችሁ አይደል? ትክክለኛ የሆነ ሰው ጥፋቱ የገባው ሰው ከጥፋቱ ተጸጽቶ ለመመለስ ይቅርታ ይጠይቃል። አሁን ላይ ግን YouTuber ላይ ይቅርታ መባባል ተራ ነገር ነው። ይቅርታ መባባል YouTube ላይ ቪዲዮ ላይ እንደምታዩት ነው። ይቅርታ እኮ ክብር ያለው ነገር ነው። ሃይማኖት እኮ ክብር ያለው ነገር ነው። ቤተሰቦች ግን አሁን ላይ YouTube ላይ ሁሉም ነገር ወርዶ ነው እየተሰራ ያለው። ስለዚህ እናንተ ምን ጨነቃችሁ? እና አንድ ሰው ያለ ስራው ስራ አለው እንደዚህ ነው ማለት አይቻልም። አመሰግናለሁ ስለ ንግግሬ፣ በጣም ይቅርታ bye።